አቶ ጌዲዝ ድጋሚ ጠይቅሃለሁ። ሳንጃር ኤፌግሉ የት ነው?
በድጋሚ መልስልሃለሁ። አላውቅም።
ካራማን ቦዝ ላይ ለምን ተኮሰበት?
ምንም አላውቅም።
ብታውቅ ራሱ አትነግረኝም ነበር አይደል አቶ ጌዲዝ? ሽርክናችሁ ቢያበቃ ራሱ ከጓደኝነታችሁ ጋር ይጻረራል። እሺ ጥሩ። ሳንጃር ኤፌግሉ ካህራማን ቦዝ ላይ መተኮሱን አታውቅም። ሰራተኞች ካህራማን ቦዝ ቤት ፊት ለፊት ምን እያደረጉ እንደነበር ልትነግረኝ ትችላለህ?
እዛ ነበሩ እንዴ? ደሞዛቸው በቂ አይደለም መሰለኝ። ያው የትርፍ ጊዜ ስራ እየፈለጉ ይሆናል።
አታጃጅለኝ አቶ ጌዲዝ።
አረ በጭራሽ።
የካህራማን ቦዝ ሰራተኞች እንደተናገሩት ከሆነ ሰራተኞች ካህራማን ቦዝን እየጠበቁት ነበር። ሌላው ነገር ሳንጃር ኤፌግሉ ከመምጣቱ በፊት ለምን ከዛ እንደሄዱ ፈጣሪ ይወቀው።
ምንድን ነው? ናሬን ተሰናብታት እኔ ላይ ለማልቀስ ነው እንዴ መጣው?
አይ፣ ዛራ ድርጅቱን ከወሰደችብህ ታለቅስ እንደሆነ ልጠይቅህ ነው የመጣሁት።
አኪንን ወደ ገደል ወርውረኸው እስር ቤት ግባ። ከዛ ለአንተም ለድርጅቱም አንድ ላይ አለቅስላችኋለሁ።
ለሰራተኞች ማልቀስ ካልፈለግ ከካህራማን ቤት እንዲወጡ አድርግ። በ20 ደቂቃ ውስጥ እዛ ወረራ እናደርጋለን።
የካህራማንን መላጭ ትስበዋለህ። ገምቼ ነበር።
እድለኛ ነህ። አኪንንና ያንን ካራማንን አንድ ላይ እንዲሁም እኔ ልታስወግድ ነው።
ሳንጃር ኤፌ እየመጣ ነው። ሲመጣ ፈግፍጉ እሺ። እዚህ ትርምስ ውስጥ እንዳትገቡ። ምክንያቱም እስር ቤት መጥቼ ካልጠየቅኩ በጣም ትጎዳለህ። ሳንጃር ኤፌ፣ ምንም።
ደህና ሁን ጌዲዝ አጋ።
ለምንድን ነው ሰራተኞች ያፈገፈጉት ጌዲዝ አጋ?
በዚህ ከባድ ጊዜ ታማኝ ሰራተኛ ማግኘት ቀላል አይደለም አለቃ።
በጣም ደም ፈሶታል። በጣም ከትልቅ ከፍታ ላይ ነው የወደቀው። ሁሉም አጥንቱ ተሰባብሯል። ወደ ውስጥም ደም ፈሶታል።
ደም አምጥቻለሁ። ቦርሳ ውስጥ ነው፣ ስጠኝ። ፕላስተሩን አቀብለኝ። ስጠኝ። ከፍ አድርገህ ያዘው። የግድ ሐኪም ቤት መውሰድ አለብን።
ሐኪም ቤት አንሄድም። ሐኪም ቤት አንሄድም። ሳንጃርን እዚሁ ነው ማዳን ያለብን።
እዚህ ልናድነው አንችልም። ምንም ማድረግ አይቻልም። በዚህ ሁኔታ እዚህ ከቆየ ከትንሽ ቀናት በኋላ ይሞታል።
ይሞታል። እሺ በቃ፣ እሺ በቃ፣ ሳንጃርን ሐኪም ቤት እንውሰደው። አምቡላንስ እንጥራ። ሁለታችንም ወድቀናል፣ ግን አልሞትንም። ይሄ ታሪክ ይኖራል። ሳንጃርን ሐኪም ቤት አንወስደውም፣ እዚሁ ይቆያል እናም ይተርፋል። እሺ።
ሊሆን አይችልም። አሁን ራሱ በሕይወት መኖሩ በጣም ተአምር ነው።
አውቃለሁ፣ ታምር መሆኑን አውቃለሁ። ስለመጣህ አመሰግናለሁ ወንድሜ ነዲም። ሐኪሙን መውሰድ ትችላለህ።
እና ፖሊሶች ሳንጃሬፌን እያፈላለጉት ነው። እና ደግሞ ሳንጃሬፌ ሊሞት ነው። ምንድን ነው የምናደርገው?
መጀመሪያ ሳንጃርን እናድነዋለን። ከዛ በኋላ ነፃ እናወጣዋለን። እሺ ካብሩክ። ከዛ በኋላ አኪንን እንቀብረዋለን። አኪን እንደሞተ ማንም ሰው አያውቅም። እሺ ካብሩክ። እና ደግሞ ካራማን ከኖረ
ያልሽው ነገር ጥሩ ነው። ሳንጃሬፌን እንዴት ነው የምናድነው?
ከ100 ዓመት በፊት የካቭሩክን አያት አምጥቶታል። የካቭሩክ አያት ለጌዲዝ አባት ሄደህ ጠቦት ረድለት ብሎታል። የጌዲዝ አባትም ጠቦቱን አረደ። የካቭሩክ አያት ደግሞ ያንተን አያት ኤፌን የጠቦቱ ቆዳ ውስጥ አስገባው አለው። ይሄ ከ100 ዓመት በፊት ነው። አያቴ ኤፌን ቆዳውና ይሄ ከለላው አድኖታል። ከ100 ዓመት በፊት እንደሆነው። ይሄ የቤተሰብ ሀብት አይደለም እንዴ?
የጠቦት ቆዳ ሳንጃሬፌን ኮት ውስጥ ልናስገባው ነው።
እኔ እንጃ ካብሩክ፣ እናንተ ስሙን ምን እንደምትሉት አላውቅም። ከ100 ዓመት በፊት ያንተ አያት አያቴ ኤፌን የጠቦት ቆዳ ውስጥ አድርጎት አላዳነውም? አላዳነውም? ንገረኝ። አንተም ሳንጃሬፌን በዛ መንገድ ታተርፈዋለህ። ሳንጃሬፌ ይድናል ካብሩክ።
ወንድሜ አሽሜት፣ ወንድሜ አሽሜት፣ ዙር በሉ። ወንድሜ አሽሜት የት ነህ? ወንድሜ አሽሜት የት ነው ያለኸው?
ካብሩክ፣
ሰላም ለአንተ ይሁን ወንድሜ።
ለአንተም ሰላም ይሁን ወንድሜ። ስጋ ልገዛ ነው የመጣኸው?
አይ የመጣሁት እንኳን ኮት ለመግዛት ነው።
ወይ አሁን ላይ እንኳን ኮቶቹን እንሰጣለን እንጂ አንሸጥም። ቢሆንም ግን መጋዘን ውስጥ ካለን እናያለን።
አይ አዲስ ነው የምፈልገው። መጋዘን የተቀመጠ አልፈልግም። ንጹህ ያለ ሆኖ ነው ግን የሚሞቅ ነው የምፈልገው። ገባህ
እንዴ? ፈጣሪ ጤና ይስጥ ካብሩክ። ምን የተጎዳ ሰው አለ እንዴ? ቆይ ኮቱን ማን ልታለብሰው ነው?
አንዱ ልጃችን ታሞ ነው ወንድሜ አሽሜት። ሄጄ ቀጣዩን ልቁረጠው ትፈቅድልኛለህ?
አዎ በሚገባ ትችላለህ። እንዲሁማ ሊሆን አይችልም። እስኪ ልጁን ልየው መጀመሪያ። ማን ነው ግን? እኔ አውቀዋለሁ።
አልገባኝም። ቆይ ልጁ ምን ልታደርገው ነው? ና ወደዚህ ተራመድ። ዝም ብለህ ከኔ ጋር ና።
እሺ በቃ ና እንሂድ።
ቆንጆ ጥጃ አለህ።
ና ወደዚህ በቃ።
ሳንጃር እባክህ፣ እባክህን ተው፣ መንቀሳቀስ የለብህም። ሳንጃር እባክህ፣ እባክህን ተው፣ መንቀሳቀስ የለብህም። እባክህ፣ እባክህ ተው፣ ቻለው። እባክህን የኔ ፍቅር፣ እባክህ ተቋቋመው። ጠንከር በል ሳንጃር፣ እባክህን ስማኝ። ሳንጃር እባክህ፣ እባክህ የኔ ፍቅር፣ ይኸውልህ እኔ ነኝ። ስማኝ፣ ስማኝ፣ እኔ ከጎንህ አለሁ። እኔ እዚህ ጋር ነኝ። መንቀሳቀስ የለብህም እሺ። በጣም ብዙ አጥንት ተሰብሯል አውቃለሁ፣ እንዳመመህ አውቃለሁ። ጠንከር በል እባክህ።
የበለጠ የሚጎዳ ያንቺ ህመሙን ማወቅ ነው። ያንቺ ህመሙን ማወቅ ነው።
ምን ነው መቼም ባላወቅኩት ኖሮ። አንተ ማወቅህ ግን እኔን የበለጠ እየጎዳኝ ነው።
አሁን እኩል ሆነናል አይደል? እኩል ሆነናል።
አንተ ጅል! እኔ ስለተፈጠፈጥኩ አንተ መፈጥፈጥ ነበረብህ? እባክህ፣ እባክህን ተው፣ ተው፣ እባክህ ተው፣ እንደዚህ አታድርግ። ተው፣ በቃ ተው ብያለሁ። በቃ ጠንከር በል።
ወይ የአንቺ ነፍስ ዕዳ አለብኝ።
እሺ፣ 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 ዝም በል አታወራ። በቃ እንዳትንቀሳቀስ። እሺ፣ አትንቀሳቀስ። ጋደም በል በል በላ።
ናሬ፣ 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 እኔ ከሞትኩ፣ እኔ ከሞትኩ።
ሳንጃር፣ አንተ አትሞትም፣ አትሞትም። እሺ።
አንዴ ድገሚው።
ሳንጃር፣ ተው እባክህን ተው፣ እባክህ በቃ ተው። አትንቀሳቀስ፣ አትንቀሳቀስ፣ እባክህ አትንቀሳቀስ። እሺ፣ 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 እዚህ ነኝ። እሺ፣ እሺ። ሳንጃር ይኸውልህ፣ ሳንጃር ተመልከት፣ ተመልከት። ካብሩክ የጠቦት ቆዳ አምጥቶልሃል። ልክ እንደ አያትህ ኤፌ ያንተም አጥንት ተሰብሮ እዚህ ውስጥ ትገባለህ፣ ግን ደግሞ መልሶ ይድናል። እሺ።
የኔ ኤፌ አይነን ገለጥክ በፈጣሪ በል የኔ ኤፌ። አሁን ስለ ህመምህ ምንም ነገር አልልም። እንድትድንልኝ የጠቦት ቆዳ ውስጥ ከትሃለሁ። ፈጣሪ ጤናውን ይሰጥሃል። ስለዚህ አንቺ ይኸውልሽ፣ አንድ ጊዜ ስሚኝ። የኔ ኤፌን ልብስ አውልቂለት፣ ደሙን ጠራርጊው በፈጣሪ።
ወይኔ!
እሺ፣ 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 በቃ እሺ፣ በቃ አብቅቷል። እንደዚህ አታድርግ፣ አቁም እባክህ። አብሬሃለሁ። እሺ።
አልገባኝም። 2 ቀን ሙሉ ምን ሊያወሩ ይችላሉ? 2 ቀን ሙሉ፣ 2 ቀን።
ተይ እንጂ። ቆይ አንቺ ልጅ እኔ እየሰለቸውሽ ነው እንዴ? ይኸውልሽ ከሰለቸውሽ ኤሼን እዚህ ጠራትና አማቼ ጋር ሄጄ እሷን እንከባከባታለሁ። አሁን እንዲሄድልሽ ከፈለግሽ በግልጽ ንገሪ።
አይ አይሆንም። ይህ ደግሞ ከአንቺ ጋር ስሆን በጣም እዝናናለሁ። አንድ ላይ በጣም እንደሰታለን። ግን እናትና አባቴ ምን እያወሩ እንደሆነ ማወቅ ፈልጌ ነው። ሁሉንም ነገር ማወቅ ፈልጋለሁ። ነገሩን ለማወቅ ስል እሞታለሁ።
ሁሉንም ነገር ለማወቅ እንዴት እንደምትሞች እስኪ አሳይኝ። ነይ ወደዚህ። ነይ የኔ ልጅ፣ በጣም ነው የናፈቅሽኝ። በጣም ነው የናፈቅሽኝ።
እማዬ አባቴ የት ነው?
የጣድኩት ሾርባ አለ። በቃ ሄጄ ልየው፣ ሄጄ ልየው። እሺ የኔ ውድ።
ነይ ወደዚህ። ነይ እዚህ ጋር እንቀመጥ የኔ ልጅ፣ ቁጭ በይ።
እማዬ መጥፎ ነገር ልትነግሪኝ ነው? ንገሪኝ። አባቴ አልመጣም ነው ወይስ ይቅር አላልሹም? ቆይ ድጋሚ ልንመለስ ነው?
አይደለም የኔ ልጅ፣ ወዴትም አንሄድም። ከዚህ በኋላ ህይወታችን እዚህ ነው።
እሺ።
ግን የኔ ልጅ ምን መሰለሽ፣ አሁን አንዳንድ ነገሮች ስላሉ ህይወታችን ውስጥ ከባድ ጊዜ እያጋጠመን ነው ያለው። ለትንሽ ጊዜ አባትሽን ማየት ላትችይ ትችያለሽ፣ ግን ደግሞ ለትንሽ ጊዜ ብቻ ነው።
ኡፍ! ግን ለምን እማዬ?
የኔ ልጅ በደንብ አዳምጭኝ እሺ? እኔ ነኝ፣ በስርዓት አዳምጭኝ። በጣም ጠንካራ መሆን አለብሽ፣ ምክንያቱም ያጋጠሙንን ከባድ ነገሮች እነግርሻለሁ። ግን ደግሞ አንቺ ምንም አታስቢ፣ ለሁሉም ነገር መፍትሄ እናገኛለን። ለዚህ ደግሞ ቃል እገባለሁ።
እሺ፣ እያዳመጥኩሽ ነው። ጠንካራ ነኝ። በይ ንገሪኝ።
እሺ። እንዴት ወደ ሀገራችን እንደተመለስን ትዝ ይልሻል አይደል ሜሌክ? የዛኔ እኔ አኪንን የገደልኩት መስሎኝ ነበር። ፖሊሶች ይይዙኛል ብዬ ፈርቼ አንቺን አባትሽ ጋር አመጣሁሽ እና አሁን አባትሽም እንደሱ አይነት ሁኔታ ውስጥ ነው።
ምን? እንዴት?
ይህንን አስቸጋሪ ዓለም ለእኔና ለአንቺ ምቹ ሊያደርግልን ፈለገና ከዛ ሕጉን በማመን ፋንታ መጥፎዎቹን ሰዎች ራሱ ማሳደድ ጀመረ።
አይ።
አዎ የኔ ልጅ፣ አኪን ከዚህ በኋላ እኛን ሊጎዳን አይችልም። እሱን የረዳው ካህራማንም አብሮ ተጎድቷል። ግን ደግሞ ምን መሰለሽ፣ አባትሽ ወንጀል ስለሰራ ፖሊሶች እየፈለጉት።
እሺ፣ ስለዚህ ከአንቺ ጋር ተያይዘን ከዚህ እንጥፋ። አሁን ሶስታችን ሆነን ከዚህ ሀገር እንጥፋ። እኛም ድጋሚ አንለያይም። አባቴም አይለየኝም።
ነይ የኔ ልጅ፣ ነይልኝ፣ ነይልኝ።
አባቴ እንዲለየኝ በፍጹም አልፈልግም።
በቃ መሸሽ አንችልም የኔ መላክ። ሰው ከሀገሩ መውጣት የለበትም። ደግሞ በዛ ላይ አባትሽ ጉዳት ደርሶበታል። አይ ተይ እንጂ፣ ተይ እንጂ የኔ ውድ፣ እስኪ የኔ ልጅ እባክሽ። ግን እኮ ጠንካራ እንደምትሆኚ ቃል ገብተሽልኝ ነበር። አባትሽ ደግሞ እንድጠነክሪለት ይፈልጋል። እሺ የኔ ቆንጆ ጠንክሪ።
አባቴ ይድናል፣ ግን እሱ ይዳን እንጂ እኔ ሁል ጊዜም ቢሆን ጠንካራ ሆናለሁ። ግን እባክሽ ይዳን።
አዎ በደንብ ይድናል። ምን አስበሽ ነው? ደግሞ አባትሽ እንዴት እንደሚድን ታውቂያለሽ? ከዚህ በፊት አባትሽ ነግሮሻል። ልክ እንደ አያቴ ኤፌ።
በፊት የካቭሩክ አያት አያቴ ኤፌን የጥጃ ቆዳ ውስጥ ያስገባው እውነት ነው?
ድሮ ይሄንን ነገር ኮት ውስጥ ማስገባት ነበር የሚሉት። ማለቴ ድሮ ላይ እዚህ አካባቢ ይኖሩ የነበሩ ሰዎች ትልቅ ጉዳት ሲደርስባቸው የሚድኑት በዚህ መንገድ ነበር። አባትሽም በዛው መንገድ ይድናል።
ቃል ግቢልኝ።
ቃል እገባለሁ።
የእናት ቃል፣
የእናት ቃል።
እሺ። እና ታዲያ አባቴ መቼ ነው የማቅፈው?
እሱን ለማድረግ ትንሽ ተጨማሪ ጊዜ ያስፈልጋል። ግን የኔ ውድ አንድ እቅድ አለኝ። አባትሽ ነፃ ወጥቶ አንቺን እንዲያቅፍሽ የሚያደርግ እቅድ አለኝ። ምን ይመስልሻል የኔ መልአክ? ትስማሚያለሽ?
ምንድን ነው?
የኔ ልጅ፣ የኔ ልጅ፣ የኔ መልአክ፣ የኔ ውድ፣ የኔ ውድ፣ የኔ ልጅ፣ ልጄ።
እየመጣች ነው፣ እየመጣች ነው። ናሪ እየመጣች ነው። ልጇ ልታወራት ሄዳ ነው።
የኔ ልጅ፣ ልጄ።
አዎ አንተ እኮ ደስ የምትል ትንሽዬ ልጅ አለ እ አባት ነህ እኮ። ስለዚህ ከዚህ ቆዳ ስትወጣ ጤነኛ ሰው ሆነህ ነው የምትወጣው። እሺ የኔ ኤፌ አቃጠለህ እንዴ? መጣሁ።
ልጄ።
ቆምጣጤ። እዚህ ነኝ፣ እዚህ ነኝ። መጣሁ። ቆምጣጤ እዚህ ነኝ፣ እዚህ ነው ያለሁት የኔ ኤፌ። መጣሁ። እዚህ ነኝ። መጣሁ፣ መጣሁ። መድኃኒት፣ መድኃኒት፣ መድኃኒት አግኝቻለሁ፣ አግኝቻለሁ። መጣሁ። እየመጣሁ ነው። የኔ ኤፌ አፍን ክፈት፣ አፍን ትንሽ ክፈት። ስህተት ሰርቻለሁ። በፈጣሪ ቆይ፣ ምንድን ነው ያደረግኩት? ምንድን ነው ያደረግኩት? ምንድን ነው ያደረግኩት? ምንድን ነው? ምን? ደህና ትሆናለህ። ደህና ነህ። ደህና ትሆናለህ። ልጅ ያለች ደህና ትሆናለህ። ቻለው ወንድሜ፣ ራስን አበርታ፣ ራስን አበርታ እባክህ። ደህና ትሆናለህ። ምንም አትሆንም።
ልጅ ያለሽ ደህና ትሆናለህ። ምንም አትሆንም። ደህና ትሆናለህ።
አይ ወደ ቤት እሄዳለሁ። ደግሞም እዚህ የመጣሁት አንቺ ስለታመምሽ ነው። እዚህ ቤት የመጣሁት ለአንቺ ብዬ ነበር። በቃ ወደ ቤት እሄዳለሁ።
እዚህ ነው የምትሰሪው ኤሼ? ወደ የትኛው ቤትሽ ነው የምትሄጂው?
ድሮ ነበር እዚህ የምሰራው። እዚህ ሰራ ነበር። ካብሩክንም ላገባው ነበር። እዚህ ልሰራ ነበር። ግን ታውቂ የለ የሆነ ሰው ድንገት ሳናስበው መጥቶ ሰርጋችንን አበላሸብን። ከዚህ በኋላ እዚህ መስራት ልክ አይደለም።
እዚህ መስራት ልክ ያልሆነው ለካቭሩክ ብቻ ነው። በይ ግቢና ስራሽን ስሪ።
እማዬ፣
አንቺ ዝም በይ። ከአንቺ ጋር የምናወራርደው ብዙ ሂሳብ አለ።
እሺ፣ ራስሽን አታርክሚ።
ሁላችሁም ግቡ ግቡ ጠረጴዛው ጋር። ገና በጣም ብዙ የምናወራርደው ሂሳብ አለ። በጣም።
እናት አሊሴ፣ አሁን ነው ከሐኪም ቤት የወጣሽው። ስለዚህ እረፍት ማድረግ አለብሽ።
ወጥቼ ነበር አይደል ጉልሴ? የእረፍት ማድረጊያ ሰዓቴ አይደለም። ለምን? ሳንጃር ኤፌ ጠፍቷል። ስለዚህ ሀሊሴ ኤፌ ይሄንን ነገር የግድ ማስተካከል አለባት። ግቡ በሉ ግቡ ግቡ።
እንዴ እማዬ፣ የኔ ውድና ልዩ አማች በደንብ ተሽሎሽ ወደ ቤት ተመለሽ።
አሳጥሪው። 2 ቀን ሙሉ ሐኪም ቤት መተሽ ሳትጠይቂ አሁን በምላስሽ ትሸነግኛለሽ።
ያው ያልመጣሁት
ኤልቫን አፍሽን ዝጊ። ምክንያትሽን በኋላ ትነግሪኛለሽ። ሁላችሁም ኑ። ኤሼ መታጠቢያ ውሃ አዘጋጂ። የሐኪም ቤቱን ቆሻሻ እናስወግድ። የእነሱ ጉዳይ ጨርሼ እመጣለሁ። ቁጭ በሉ ብያለሁ። አሁን አንድ በአንድ እናወራለን። ሁሉንም ነገር እንነጋገራለን። ሳንጃር ካራማን ላይ የተኮሰው በምርጫው ስላስፈራራን ነው።
ካራማን አንቺንም አስፈራርቶሽ ነበር እንዴ እማዬ?
አዎ። ስለዚህ ለጌዲስ ድምፅ ሰጠው። ያ ካራማን የሚባለው ውሻ ደውሎ የሚስቴን ገዳይ አልሰማትም አለ። ዛሃራ ያንን ድርጅት አትመራም አለ። ስለነገረኝና ስለሚፈልገው ነገር ለሳንጃር እንዳላወራ ነገረኝ። አለበለዛ ዛሃራንና ሜሌክን አግታቸዋለሁ አለ።
ፈጣሪ ሆይ!
ስለዚህ አንተ ድምፅ ያልሰጠኸኝ በዚህ ምክንያት ነው ወንድሜ? አንተንም ካራማን አስፈራርቶ ነው?
ለአስተዳዳሪነቱ ምርጫ ለዛሃራ ሳይሆን ለጌዲስ ድምፅህን ትሰጣለህ።
ምንድን ነው የምታወሪው?
በደንብ ሰምተኸኛል። እናትህ ራሱ ለጌዲስ ድምፅ እንድትሰጥ በደንብ ታሳምናታለህ። ይኸውልህ ዛሃራ ካሸነፈች ለውዷ ሚስትህ ባልሽ ከኔ ጋር ነው ብዬ እነግራታለሁ።
እኔንም ካራማን አስፈራርቶኝ ነው። ዛህራ በሕይወት እንድትኖር ከፈለክ ድርጅቱን እንድትመራ አታድርግ አለኝ። ከእሷ ትዕዛዝ መቀበል አልችልም አለኝ።
ወንድሜ አሁን አጠገብህ ሆኜ ፊትህን የማላይህ አሳልፈህ ስለሰጠኸኝ ነው። አዝናለሁ። ይቅር በለኝ እባክህ። ያደረክበት ምክንያት እኮ
እሺ በቃ እሺ።
እኔ ሻይ ላፍላ በቃ።
ሳንጃርንም አስፈራርቶታል። የኔ ጀግናና አንበሳ ልጅ፣ የኔ ኤፌ ልጅ።
ይቅርታ ለጉልስዬ ሊድና ከፍሪጁ ምግብ እንድታወጣ ልንገራት። ሻይ ብቻውን አንጠጣም። ስሚኝ፣ ለእናቴ ሄጄ ልጅህ ካራማን ላይ የተኮሰው ስላስፈራራው ብቻ ሳይሆን አኪንን ስለረዳው ነው። እና እሱ ደግሞ ወደ ገደል ወርውሮ ጥሎታል ብዬ እውነታውን ብነግራት ድጋሚ ሌላ ልብ ድካም አይዛትም? ይይዛታል እንጂ ጉልስዬ፣ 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 ምን ሆነሽ ነው የኔ አበባ?
እየወጣች ነው ጉልሴ?
ወደ አንተ እየመጣሁ ነበር ወንድሜ።
እውነቱን መናገር ወሰንሽ?
በደንብ አስቤበታለሁ። ካለ እናንተ መኖር አልችልም። ግን አንተም ልክ ነህ። ጥፋተኞቹ እነማን እንደሆኑ ካልተናገርኩ ወደ ቤት መመለስ አልችልም። ካልተናገርኩ ሊደግሙት ይችላሉ። ግን ደግሞ በጭራሽ ማውራት አልፈልግም።
ነይ ወደዚህ ነይ፣ ነይ እስቲ ቁጭ በይ። ጉልሴ፣ ዛሬ ናሬና ሜሌክ ስዊዘርላንድ እንዲሄዱ ፈቅጃለሁ። ከ3 ቀን በፊት አኪንን ይዤዋለሁ። ትላንት ሜኔክጄን ፈተዋት። ትላንት ማታ ካቭሩክን ከሰርጉ ጠረጴዛ ላይ አስነሳሁት። ለእህቴ ፕሬዚዳንትነት ድምፅ ለመስጠት ስል የወይራ እርሻው ጋር እሄዳለሁ። ጥፋቶቼን ለማስወገድና እውነታው ላይ ለመድረስ እየሞከርኩ በጥፋት የተሞላ ህይወት ነው የነበረኝ። ሁሉንም በ3 ቀን ውስጥ ማስተካከል አልችልም፣ ግን አሁንም እጥራለሁ። የቻልኩትን አደርጋለሁ። በተቻለ መጠን ህይወቴን ጥሩ ለማድረግ በቻልኩት ሁሉ እሞክራለሁ። ግን ደግሞ እንደ አባት ማን ያንን መድኃኒት ያለውን ውሃ በሎሚ እንደሰጣት ካላወቅኩ፣ ካልደረስኩበት አባትነትህ ገደል ይግባ አፈር ብላ ያስብለኛል። ትላንትና ፍቅረኛዬንና ልጄን አልጋ ውስጥ ትቻቸው አንድ ባንድ ጥበቃዎችና ሰራተኞችን ሁሉንም ጠይቄያለሁ። አንዳችሁ ናችሁ አልኳቸው። ማን ያደረገው አልኳቸው። ሁሉንም አፋጠጥኳቸው። አኪን ገንዘብ ሰጥቷችሁ ጉልሴን አስፈራራችኋት አልኳቸው። አንዳችሁ ናችሁ ይህንን ያደረጋችሁት አልኩ። በጣም ተቀይመው አየሁ። ልክ ሐዘን በተሞላበት በዛ ሰዓት እንኳን አባት መሆኔ ይቅርና ኤፌ መሆኔን ራሱ ረገምኩት። ፍቅሬን አልቻልኩበትም። ለልጄ ጥሩ አባት መሆን አልቻልኩበትም። ኤፌን ራሱ መሆንን አልቻልኩበትም። አንቺን ሳስጨንቅሽ ወንድምነት የማይገባኝ ላልሆን እችላለሁ።
ሜኔክጄ፣
ማናልሽ?
የመሌክ ውሃ በሎሚ ውስጥ መድኃኒት የጨመረችው ሜኔክጄ ናት።
አይ እሷ ደፍራ ይህንን አታረግም። እንደምገላት ታውቃለች። እንዴት ሜኔክጄ ከአኪን ጋር ግንኙነት ይኖራታል?
አፈር ያስበላኝ። እኔንስ አፈር ያስበላኝ። አፈር ድሜ ያስበላኝ።
እንደሱ አትበል ወንድሜ፣ ሰይጣን አይስማ።
ቆይ ታዲያ ለምንድን ነው ሜኒክጄ መሆኗን ያልተናገርሽው? ለምንድን ነው የደበቅሽላት? እንዴት አስፈራርታሽ ነው?
ለእህቴ ኤልፋን እንዳለ እያንተ ወንድምና የኔ እህት ያደረጉትን እናገራለሁ ብላኝ ነው።
ጉልስዬ የኔ አበባ፣ ይኸውልሽ በፈጣሪ ችግርሽ ምን እንደሆነ ንገሪኝ፣ ከዛ መፍትሄ እፈልጋለሁ። ዝም ብዬ አንቺን ባላስጨንቅሽ ደስ ይለኝ ነበር፣ ምንም ባልጠይቅሽ ደስ ይለኝ ነበር። ግን ደግሞ ዝም ማለት አልቻልኩም።
እህቴ እነግርሻለሁ፣ እውነት እነግርሻለሁ፣ ግን እባክሽን ጊዜ ስጪኝ።
ምን ያህል ጊዜ፣ ምን ያህል ጊዜ ነው ያልነገርሽኝ? ሜኔክጄ እኮ እንዴት እንዳስፈራራችሽ አልነገርሽኝም። ሜኔክጄ ለሜሊክ በሎሚ ውሃ ውስጥ መድኃኒት አድርጋ እንደሰጠቻት አልነገርሽኝም። ሳንጃረፌ ሲያስወጣሽ ያኔ ምንም አልነገርሽኝም። ጊዜ እንድሰጥሽ ደጋግመሽ ጠይቀሽኛል። ጉልስዬ ይኸውልሽ፣ እሱን በመጠየቅ ፋንታ አሁኑኑ እውነቱን ሙሉ በሙሉ ንገሪኝ።
እህቴ የሆነ ነገር ማድረግ አለብኝ። እሱን ከማድረጌ በፊት መናገር አልችልም።
ምንድን ነው ማድረግ ያለብሽ?
እህቴ ይሄንን መናገር አልችልም።
ጉልስዬ ምንም ሳትይኝ ስትቀሪ ጭንቀት ውስጥ እየገባሁ ነው።
ትጎጃለሽ እህቴ። ይኸውልሽ እህቴ፣ ስለዚህ ይህንን ነገር መስማትም ማወቅም የለብሽም።
ፊትሽን ወደ እኔ አዙሪ፣ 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 አዙሪ። አውቃለሁ፣ ይሄንን አውቃለሁ። ይኸውልሽ ጉልስዬ፣ መጎዳት ካለብኝ እጎዳለሁ፣ ላዝን እችላለሁ፣ ግን እመኚኝ መፍትሄ አገኛለሁ። ቃል እገባልሻለሁ። ንገሪኝ ጉልስዬ፣ ንገሪኝ። አለበለዚያ ይኸውልሽ ከዚህ በር እንድታልፊ አልለቅሽም። ንገሪኝ ጉልስዬ፣ ማልቀስሽን አቁመሽ ንገሪኝ።
ጉልሴ ነይ ወደዚህ። አሁን ያንቺ ተራ ነው፣ ትጠየቂያለሽ። ንገሪኝ እስቲ ሜኔክጄ በምንድን ነው ያስፈራራችሽ? ውሃ በሎሚ ውስጥ ማን መድኃኒት እንደጨመረ ያልተናገርሽው?
እሰይ፣ ለስለስ ካለው መጥበሻ ወጥተሽ እሳቱ ላይ ወደቅሽ።
እናቴ አሊሴ፣ ገላሽን የምትታጠቢበት ልውሰድሽና እዛ እነግርሻለሁ። ብቻችን።